እናቷ ነኝ። ምን ነበር?
የማ የእርግብ እናት?
አዎ። ምን ነው ደነገጥክ?
አይ መደንገጥ ሳይሆን እስካሁን አለማወቃችሁ ገርሞኝ ነው።
ምንድን ነው የማናውቀው? ቆይ ሲጀመር አንተ ማነህ?
እኔ ማርቆስ እባላለሁ።
እኔ እናቷን ካላወቅህ እርግብን የት ነው የምታውቃት?
እርግብን የማውቃት ባህር ዳር ነው።
እውነትህን ነው?
አዎ፣ እዚህ ድረስም የመጣሁት እሷን ለማግኘት ብዙ ነገር አለኝ።
ስለማን? ስለ እርግብ?
አዎ፣ ስለ እርግብ።
እሺ፣ ለማንኛውም ተቀመጥና እንነጋገር። እንዴት አመሸህ? ቁጭ በል።
ይሄ ደግሞ ምን አባቱ ይሰራል እዚህ?
ምን አልከኝ?
አይ ምንም።
ምን ልስጥህ ወንድሜ? ቆንጆ። እንዴ ምንድን ነው?
ክብር አይወድልሽም ልበል?
ከሰነፋፍ ከሚወጣ ሙገሳ ከጎበዛፍ የሚወጣ ወቀሳ የሚሻል አይመስልሽም?
እሱ ደግሞ ምን ማለት ነው?
ከአንዳንቺ አይነት ሰው ከሚመጣ ክብር ይልቅ የሰውን ልክ ከሚያውቅ ሰው የሚመጣ ውርደት የተሻለ ነው።
ክብር የሚገባሽ ሰው አይደለሽም እያልሽኝ ነው
ማለት ነው እንግዲህ።
ቆይ ግን አንቺ ልጅ በእኔ እጅ መሞት ፈልገሻል ልበል?
ማን ገዳይ ማን ተገዳይ እንደሆነ ለምን አናይም?
ሰላም ሰላም፣ ውድና የተከበራችሁ የቻናል ቤተሰቦች እንዲሁም የኖላዊ ድራማ አድማጭ ተመልካቾች ወዳጆች እንዴት ናችሁ? ሁላችሁም በያላችሁበት ሰላማችሁ ይብዛ። ዛሬ ይዤላችሁ የመጣሁት እንግዲህ ኖላዊ ክፍል 72 ነው። እንግዲህ ኖላዊ በአሁን ሰዓት በጣም አዝናኝና እንዲሁም ደግሞ በጣም በጉጉት የሚጠበቅ ድራማ ሆኗል ማለት ነው። በጣም የተለያዩ ሰዎች እየተጨመሩ ነው። እንግዲህ እሷም ማነት አንዷም እንግዲህ ድንብላል ናት ማለት ነው። እንግዲህ የሀና እውነት በድንብላል በኩል ወይስ ደግሞ በአቶ መስፍን በኩል ይወጣል የሚለውን አብረንም እና ይሆናል ማለት ነው። የሀናን እውነት ለማውጣት እንግዲህ የተለያዩ ሰዎች እየተረባረቡ ነው የሚገኙት። አንዷም እንግዲህ ወይዘሮ አስቴር ናት ማለት ነው። ወይዘሮ አስቴር በአሁን ጊዜ ዝምታ ላይ ነው ያለችው። ቪዲዮ ላይም በደንብ እያየናት አይደለም። እውነቱን እየፈለገች ነው ወይስ ደግሞ ምን እያደረገች ነው የሚለው የሁላችንም ጥርጣሬ ነው ማለት ነው። በሌላ በኩል ደግሞ እንግዲህ ተምቹ አሴርና የተምቹ አጎት እንዲሁም አቶ ኖላዊ ሆነው እነሱም ማጣራት ላይ ይገኛሉ ማለት ነው። እንግዲህ ባለፈው ክፍል ላይ እንዳያችሁት አሴር እንግዲህ ከእርግብ ጋር ለመተዋወቅ ችሏል። በዛም ከውጭ ነው የመጣሁት ስላላት ሰፍ ብላ እንግዲህ ወደ እሱ ህይወት ለመግባትም እየተንደረደረች ትገኛለች። እኛም ደግሞ ሀሳብ የገባን ምንድን ነው ተምቹ እንግዲህ እሷን ካፈቀራት የአሴርና የእሱ ጓደኝነት ይሻክራል ብዬ አስባለሁ። ምክንያቱም ከአሁን በፊት እርግብ ሀና ላይ ያደረገችው ነገር በጣም ከባድ ስለሆነ ተምቹ የእሷን ጓደኝነት ለጓደኛው ይቀበለዋል ብዬ አላስብም። በሌላ በኩል ደግሞ እንግዲህ ተምቹ ሀናን ማነው አሴር ሀናን እንደሚያፈቅራት እናውቃለን። በዚህም ሁኔታው እንግዲህ ሀኒቾ ስለተጠራጠረች አሴርን የሚያስቀና ነገር ከተምቹ ጋር እያደረገች ትገኛለች። እንግዲህ የእርግብ ፍቅረኛ ነኝ የሚለውም የአገሯ አብሮ አደጉ ልጇ እንግዲህ በአሁን ሰዓት እርግብን እያስቸገራትና እያስጨነቃት ይገኛል። ተምቹና አሴርም እሱን እየተከታተሉት ይገኛሉ። ምክንያቱም ከእርግብ ጋር ስላዩት ከእርግብ ጋር ያለው ቀረቤታ ለማወቅ እንዲሁም ደግሞ እውነቱን ለማወቅ ይጠቅመናል ስላሉ በተከታታይ እንግዲህ እንዲሁ ሲሯሯጡ እኛንም ፈገግ ሲያስብሉን ቆይተዋል ማለት ነው። እንግዲህ ሁኔታው ስላላማረው እንግዲህ በክፍል 72 ላይ ለእርግብ ያለውን ነገር ሊያስረዳት ወደ እርግብ ሱቅ ሲሄድ እንግዲህ እርግብ በጣም እንደምጠላውና ፊቷ እንዲደርስ እንደማትፈልግ ነግረዋለች ማለት ነው። እሱ ግን 5 ደቂቃ ስጭኝና እባክሽን ልንገርሽ፣ ለህይወትሽ የሚጠቅም ነገር ነው፣ 5 ደቂቃ ስጭኝ እያላት እንግዲህ ቢለምናትም እሷ ልትሰማው አልቻለችም። እንደውም አብረውሽ ያሉት ሰዎች ማን ናቸው? ሊገሉኝ እያሰቃዩኝ ነው ብሎ ቢነግራትም በጣም ነው ደስ ያለኝ፣ ቢገሉ ደስተኛ ነኝ እያለች እንግዲህ እያሾፈችበት ትገኛለች። ልጁም እንግዲህ በዚህ ነገር በጣም ስለተበሳጨ ምን ሊወስን ይችላል የሚለውን አብረን እናያለን። በሌላ በኩል ደግሞ እንግዲህ ድንብላል ለወይዘሮ ሜላት ከአሁን በፊት የተፈጠረውን የፎቶ መደለት እንዲሁም ደግሞ የወይዘሮ ባዩሽን ሴራ ለመናገር እስካሁን አፍኜ ተቀመጥኩኝ። ከዚህ ወዲያ የሰው እውነት መደበቅ የለብኝም፣ ውስጤ እየተቃጠለ ነው፣ በጸጸት መኖር የለብኝም እያለች እንግዲህ ወይዘሮ ባዩሽ ያደረገችውን ነገር ሁሉንም ለወይዘሮ ሜላት ልትናገር ብትሞክርም እንግዲህ በተደጋጋሚ ጊዜ ሰው እየመጣ ነገሩ ለመበላሸት ችሏል ማለት ነው። እንግዲህ ድንብላል ለወይዘሮ ሜላት ባለመናገሯ ማን ነው እንደኔ ደስ ያለው? ምክንያቱም ድንብላል ለወይዘሮ ሜላት ተናገረች ማለት ምንም ትርጉም የለውም። ወይዘሮ ሜላት ወይዘሮ ባዩሽን በጣም የምታምናትና የምትወዳት ጓደኛዋ ናት። እንግዲህ አንቺም ከሰላም ጋር ተማክረሽ ነው እንደዚህ ያደረግሽው ብላ እንደውም ልጅቷ ላይ ትልቅ እርምጃ እንድታስወስድባት ታደርገው ነበረ። ድንብላል እንግዲህ ለሌላ ሰው ብትናገር በጣም ጥሩ ነው ባይ ነኝ እኔም። በመጨረሻም ጊዜ እንግዲህ ለወይዘሮ ሜላት ለመናገር ስታስብ የመጣችባት ሀና ነበረች። ሀናም ነገሩ ስላልጣማትና ምን ለመናገር ፈልገሽ ነው ብላ ስትጠይቃት እኔ ምንም አልተናገርኩም፣ በጣም አታስጨንቂኝ፣ ምንም መናገር አልፈልግም። ከዚህ ወዲያ ከጠየቅሽ ግን ልጠላሽ ነው፣ እንድጠላሽ አታድርግኝ፣ በጣም ነው የምወድሽ፣ ግን የወደድኩሽን ያህል እንድጠላሽ አታድርግኝ እያለች እንግዲህ ለሀና ስትናገር ሰምተናል ማለት ነው። ግን ባለመናገሯ እኔ በጣም ነው ደስ ያለኝ። ምክንያቱም ይሄንን መረጃ ወይ ለሰላም ወይንም ደግሞ ለአቶ መስፍን ብትናገር በጣም ጥሩ ለውጥ ያመጣሉ ብዬ አስባለሁኝ። ለወይዘሮ ሜላት ግን ብትናገር የባሰ ጦስ ነው የሚሆነው እሷ ላይም ሆነ ሀና ላይ ማለት ነው። ባለመናገሯ እንዲሁም ደግሞ ነገሩ ባለመሳካቱ እኔ በጣም ነው ደስ ያለኝ ማለት ነው። እንግዲህ በሌላ በኩልም የእርግብ ፍቅረኛ ነኝ ተብዬውም እንግዲህ በጣም ስለተናደደ ለመጨረሻ ጊዜ ዛሬ እድሌን መሞከር አለብኝ ብሎ ወደ እርግብ ሱቅ በመጣ ጊዜ እንግዲህ ያገኘው ወይዘሮ ሜላትን ነበረ። ወይዘሮ ሜላትም እንግዲህ እዚህ ቤት እዚህ ሱቅ የምትሰራው ልጅ የት ናት? የት ሄዳ ነው ሲላት፣ ምን ፈልገህ ነው? ምን ለማለት ፈልገህ ነው? እቃ መግዛት ከፈለክ እኔ ላስተናግድህ እችላለሁ ብትለው እሱም የፈለገው ልጅቷንና እንደሚያውቃት አብራ አደጉም እንደሆነች እሱም የባህር ዳር ልጅ እንደሆነ ሲነግራት እንግዲህ ወይዘሮ ሜላት በጣም ነበረ ደስ ያላት። አንቺ ምን ነሽ ሲላት እናቷ ነኝ ነበረ ያለችው ማለት ነው። ልጁም እንግዲህ በነገሩ በጣም ስለደነገጠ በጣም ስለሷ ብዙ የምነግርሽ ነገር አለ፣ ስለዚህ ትችያለሽ ወይ ነገሩን ለመስማት ብሎ እየነገራት እያለ ወይዘሮ ሜላትም እንግዲህ ለመስማት በጣም ዝግጁ እንደሆነች እና አሁን ሊነግራት እንደሚችል ነበረ የነገረችው። እሱም ወንበር እያስተካከሉ እያሉ እንግዲህ ተምቹ ከኋላ መጥቶ ልጁን አስደንግጦታል ማለት ነው። ተምቹ ለምንድን ነው የእርግብን መረጃ ለወይዘሮ ሜላት ልጁ እንዳይነግራት የፈለገበት ምክንያት እንግዲህ ለምን እንደሆነ እኔ አልገባኝም። እናንተ የገባችሁ ያሰባችሁት ነገር ካለ እንግዲህ comment ላይ አስቀምጡ ማለት ነው። ያው ግን ባይናገር ይሻላል ባይነኝ ለወይዘሮ ሜላት። ምክንያቱም ወይዘሮ ሜላት እርግብና ወይዘሮ ባዩሽን በጣም ነው የምታምናቸው ማለት ነው። እንግዲህ ከአሁን በፊት ለእርግብ ቤት በስሟ ልታዞርላት እንደሆነም እየሰማን ነበረ ማለት ነው። እንግዲህ ወይዘሮ ሜላት እርግብን 100% አምናታለች ማለት ነው። ልጄ ናት ብላ ነው የተቀበለቻት። ያው አሁን ላይ ግን በተደጋጋሚ እርግብ ውጭ እያመሸች እሷንም ግራ እያጋባቻት ስለሆነ ይች ልጅ ከማን ጋር ነው የምታመሸው ምናምን እያለች ስለተጠራጠረች በጥርጣሬዋን መሰረት እንግዲህ እርግብን ለመጠየቅ ሞክራ ነበረ። እሱም እንደዛ ያደረገችው ሀና ወደ እነሱ ቤት በመጣች ጊዜ እርግብ ተቀብላት እንግዲህ ሀናን እየተቆጣቻትና እየተገላመጠቻት ስለነበረ ይሄ ነገሩ ስላልጣማት ወይዘሮ ሜላት ለምን ሀናን ትናገሪያታለሽ? ገና ከመምጣትሽ ለምንድን ነው በነገር የምጠምጃት? ደግሞ ስራ ሄዳለሁ ብለሽ ነበር፣ እንዴት እስካሁን ቆየሽ? እያለች እንግዲህ እርግብን ለመጀመሪያ ጊዜ መናገር ችላለች ማለት ነው። በሌላ በኩል ደግሞ ወይዘሮ ሜላት ሀናን በአሁን ሰዓት በጣም እያቀረበቻትና ለእሷ የተለየ ፍቅር እየሰጠቻት ትገኛለች ማለት ነው። ለምን የሚለው ነገር ሁሉ የሁላችንም ጥያቄ ነው። ለሀና ወይዘሮ ሜላት የመጀመሪያ ጊዜ ነው ይሄ ነገር ከተፈጠረ፣ ሀና ልጅ ነኝ ካለች ወዲህ ለመጀመሪያ ጊዜ ነው እንግዲህ ይህን አይነት ፊት እንዲሁም ደግሞ ፈገግ ያለ ፊት ያሳየቻት ማለት ነው። ስትንከባከባት፣ ቁርስ ስትሰራላት፣ እንዲሁም ደግሞ ለዚህ ቤት የዋልሽው ውለታ በጣም ትልቅ ነው እያለች እንግዲህ ስታመሰግናት ተመልክተናል። በሌላ በኩል ደግሞ ሀና እንግዲህ የቤት ኪራይም እንዲሁም የአንዳንድ ወጪዎች እንዲሁም የአባቷ ኪስ ባዶ እንደሆነ ባየች ጊዜም በጣም እየተቸገረች እና እየተጨናነቀች ነበረ ማለት ነው። እንግዲህ አጋጣሚም ሆኖ ወይዘሮ ሜላት እንግዲህ ምናሴን የምትከታተልበት ደሞዟን ልትሰጣት በነገረቻት ጊዜ በጣም ነበረ ሀና ያመሰገነቻት። እትዬ ግን ለእኔ ብር ለመስጠት ሰበብ ነው አይደለም የምትፈልጊው? ባለፈው እኮ ሰጥተሽኛል፣ በጣም ነው የማመሰግነው። የሚገርምሽ ነገር አሁን በጣም ተቸግሬ ነበረ፣ የቤት ኪራይም ሆነ አንዳንድ ወጪዎች በጣም ጨንቆ ነበረ እንግዲህ እያለች ስትነግራት እና ታዲያ ለምንድን ነው እንደዚህ እየተጨናነቅሽ ለእኔ የማትነግሪኝ? እኔ እኮ እናትሽ ነኝ፣ አቶ መስፍንም ደግሞ አባትሽ ነው። ምናሴና ሰላምም እህትና ወንድሞች ናቸው እያለች እንግዲህ እርግብን ምኗም እንደሆነች እዚህ ጋር አልገለጸችም ማለት ነው ወይዘሮ ሚላት። እኔ ራሱ በጣም ነው የገረመኝ ማለት ነው። እርግብን ለሀና እህት ናት ለማለት ለምን እንዳልደፈረች እንዲሁም ደግሞ ለምን እንዳላለቻት ይሄ ለእኔም ጥያቄ ነው። ያስተዋላችሁ ካላችሁ እንግዲህ ሊገርማችሁ ይችላል ማለት ነው። እንግዲህ ወይዘሮ ሜላት ያለታ ሱቅ የሄደች ለታ እርግብ ቤት ውስጥ ነበር የዋለችው ማለት ነው። ይህንን አጋጣሚ በመጠቀም እንግዲህ እርግብ ቤቱን እየመሰቃቀለችውና እየፈለገች እየወጣች እየዋረደች የተለያዩ ወረቀቶች እያየች ነው የዋለችው ማለት ነው። እንግዲህ በምትፈልግበት ሰዓት በምናሴና በሰላም ስም እንግዲህ የተለያዩ ቤቶች በስማቸው እንዳለ ባየች ጊዜ እሷም እንግዲህ የኔም ይኖራል በማለት በጣም ለረጅም ጊዜ ቤቱን እየበረቃቀሰች እንግዲህ እያየች ነበረ ማለት ነው። እንግዲህ በዛን በፈለገች ጊዜም ለረጅም ሰዓት ብትፈልግም እንግዲህ በእርግብ ስም ቤትም ሆነ ምንም አይነት ንብረት በስሟ እንዳሌለ ባወቀች ሰዓት በጣም እየተናደደች ነበረ። ምክንያቱም ወይዘሮ ሜላት እንግዲህ አንዱን ቤት ባንቺ ስም አዞርልሻለሁ ስላለቻት ያዞረችላት መስሏት ነበረ ማለት ነው እየፈለገች የነበረው። ግን ሁሉም ቤት በምናሴና በሰላም ስም ነበረ ማለት ነው። በዚህም በጣም ስለተናደደች እንግዲህ እየተበሰጫጨች ሰራተኛዋን እየጠራቻት ነበረ። ሰራተኛዋ ምን እያደረግሽ ነው? ለምንድን ነው ቤቱን እንደዚህ የምትበጠብጪው? ምን ፈልገሽ ነው? እያለች እንግዲህ እሷን ስትናገራት እሷም የተለመደውን ምላሷን ሰራተኛዋ ላይ እያስረዘመች ነበር ማለት ነው። እንግዲህ መጨረሻ ላይ ምን እንደሚፈጠር ሁላችንም አብረን የምናየው ነው የሚሆነው። እንግዲህ የሀና እውነት በጣም ብዙ አሳሳቢ ደረጃ ላይ አይደለም አሁን ያለው። ምክንያቱም በተለያዩ ቦታዎች ላይ ፍንጭ እያገኘ ነው ማለት ነው። እሷ ግን ነገሩን በችለተኝነት ነው ያየችው። ምክንያቱም እንደውም ወይዘሮ ሜላት ቤተሰብነታቸውን አትፈልገውም ማለት ነው። እሱም ምንድን ነው ከአቶ ኖላዊ ጋር መለያየት እንዲሁም ደግሞ የእነሱ ልጅ መባል አትፈልግም። አቶ ኖላዊም ደግሞ በአሁኑ ሰዓት ከሀና እየራቁ እየተለዩ መዋል እንዲሁም ደግሞ ከሷ እየራቁ ይገኛሉ። ምክንያቱም ምናልባት የሀና እውነት ከወጣና ሀንቾ ከኔ ጋር ከሄደች አሁኑኑ መለየቱ መልመድ አለብኝ እያሉ እንግዲህ የከፋቸውም ቢሆን ውጭ እየሄዱ እየዋሉ ይገኛሉ ማለት ነው። እንግዲህ ሀናም ነገሩ ግራ ስላጋባት ብትጠይቃቸውም ቢሆን እኔ ምንም አይደለም ውጭ የምውለው ከአንቺ ለመራቅ እየፈለግኩኝ ሳይሆን ዝም ብዬ ንፋስ እንዳገኝ ነው ብለዋታል ማለት ነው። እንግዲህ ውድና የተከበራችሁ የቻናሌ ቤተሰቦች በአሁን ሰዓት ኖላዊ ድራማ በጣም ተወዳጅና እንዲሁም በጣም ቁም ነገር አዘል እየሆነ መጥቷል ማለት ነው። እንግዲህ የወይዘሮ ባዩሽ ውርደት እንዲሁም ደግሞ የእርግብ ውርደት በጣም በቅርብ ጊዜ ይሆናል ብዬ አስባለሁኝ። ሀኒቾም እንግዲህ በነጻነት የአቶ መስፍንና ወይዘሮ ሜላት ልጅ ልትባል ነው ብዬ አስባለሁኝ። በጣም ደስ የሚል ነገር ነው። እና ውድና የተከበራችሁ የቻናሌ ቤተሰቦች አዲስ የሆናችሁ subscribe እያደረጋችሁ ነባሮቹም እንደተለመደው እንግዲህ እያበረታታችሁ ከኔ ጋር አብረን እንቆያለን ማለት ነው። ሰላም ሁኑ።